እየተማርን ነው። እንዴት ነው? በዚያ ውስጥ እግዚአብሔር አስተምሯችኋል? ሕይወታችሁን አይታችሁበታል? እንግዲህ ሁልጊዜ እግዚአብሔር ሲናገረን ልንሰማው ይገባል። ያዕቆብ በምዕራፍ 1 ቁጥር 21 ላይ መሰለኝ ምን ይላል? ርኩሰትንና የክፋትን ትርፍ ሁሉ አስወግዳችሁ ነፍሳችሁን የሚያድነውንና በውስጣችሁ የተተከለውን የእግዚአብሔርን ቃል ቃሉን በየዋህነት ተቀበሉት ይላል። የእግዚአብሔርን ቃል በየዋህነት ተቀበሉት ይላል። ስለዚህ ሁልጊዜ የእግዚአብሔርን ቃል በየዋህነት ስንቀበለው፣ በእምነት ስንቀበለው፣ በመታዘዝ ስንቀበለው ሕይወታችንን ይለውጣል። እግዚአብሔር ይክበር ይመስገን። ያለፈው ሳምንት ልክ ከቤተ ክርስቲያን ስወጣ የማህበሩን ስም አልነግራችሁ፣ ቤተ ክርስቲያናችን ውስጥ ካሉት ማህበራት አንዱ ማህበር ተሰብስበው ምን ነበር ያሉት? ዛሬ የተማርነው ምን ነበረ ተባባሉ። ዛሬ የተማርነው ምን ነበረ? እግዚአብሔር ያስተማረኝ ለኔ ነው፣ ለኔ ነው፣ ለኔ ነው ማለት ጀመሩ። አንዳንድ ጊዜ ከምዕመናን እንደዚህ አይነት ነገር ስሰማ፣ ከምዕመናን እንደዚህ አይነት ምክር ስሰማ አምላኬን ምለምነው ጳውሎስ የጸለየውን ጸሎት ነው። ጳውሎስ የለመነውን ልመና ነው። ምንድነው ያለው ቅዱስ ጳውሎስ? ለሌሎች ስሰብክ እኔ የተጣልኩኝ እንዳልሆን ይላል። ለሌሎች ስሰብክ እኔ የተጣልኩኝ እንዳልሆን። ባለቤቴ ሌኒ አንድ ቀን የነገረችኝ ምሳሌ ሁሌም ያስፈራኛል። ምን አለች? ተጠንቀቅ አለችኝ። የሆነ እንግዲህ ጉድለት አይታብኝ ሊሆን ይችላል። ተጠንቀቅ፣ አንዳንድ ጊዜ ውሻ ቤቱ በእሳት ሲቃጠል ባለቤቶቹን ከእንቅልፍ ቀስቅሶ እሱ ግን ከቤቱ ጋር አብሮ ይቃጠላል። ሌሎችን አድነህ፣ ሌሎችን ወደ እውነት አምጥተህ፣ ሌሎችን ወደ ንስሐ አምጥተህ አንተ የተጣልክ እንዳትሆን ተጠንቀቅ ትለኝ ነበር። ለምንድን ነው ይህን የምነግራችሁ? ምክንያቱም የእግዚአብሔር ቃል የሚሰብከውንም ተሰባኪውንም ማለትም እያንዳንዳችንን ሊለውጥ ነው የሚመጣው። አንዳንዱ የምንሰማው ቃል የሚጎረብጥ ይሆናል። አንዳንዱ የምንሰማው ቃል በቀጥታ ፊት ለፊት ከኛ ጋር የሚጋፈጥ ይሆናል፣ የሚሞክተን ይሆናል። ለኔ ነው የሚለውን ቃል ሲመጣ ሰይጣን ምን ብሎ ነው የሚነግረን መሰላችሁ? ይኸውን አንተን እኮ ሊነካ ፈልጎ ነው ወይም አንቺን ሊነካ ፈልጎ ነው የሚለው። አይደለም። ለእናንተ እንደሆነ ከተሰማችሁ ያ ማለት ንስሐ ልትገቡበት ይገባል ማለት ነው። ያ ማለት ማቆም ያለባችሁ ነገር ካለ ማቆም አለባችሁ ማለት ነው። መተው ያለባችሁ ነገር ካለ መተው አለባችሁ ማለት ነው። ይቅር ማለት ያለባችሁ ነገር ካለ ይቅር ማለት አለባችሁ። ካናዳ አንድ ወንድም የነገረኝን ምስክርነት ከዚህ በፊትም ነግሬያችኋለሁ። እዚህ ቤተ ክርስቲያን ላይ ሁልጊዜ ደጋግሜ ብናገረውም ደስ ይለኛል። Truck ነው የሚነዳው፣ ረጅም ርቀት ነው የሚሄደው እና በዚህ ቤተ ክርስቲያን የተሰበከ አንድ ስብከት፣ የይቅርታ ስብከት ገዝቶ መኪና ውስጥ እየሰማ ይሄዳል፣ እየነዳ መሀል ላይ የመልእክቱ አንደኛው ክፍል ልቡን በኃይል ነካው። ለካስ ከወንድሙ ጋራ፣ ከገዛ ወንድሙ ጋራ ለብዙ ዓመት ተጣልቶ የማይነጋገር ሰው እና በይቅርታ ያለመኖር ሕይወት፣ በጥላቻ የመኖር ሕይወት ምን ያህል አደገኛና አስከፊ እንደሆነ ያ የእግዚአብሔር ቃል ይናገር ነበር። ያንን ምስኪን ሰባኪ ተጠቅሞበት፣ ያንን ኃጢአተኛ ሰባኪ ተጠቅሞበት፣ ያንን የማይጠቅም የእግዚአብሔር መሳሪያ የሆነውን ሰባኪ ተጠቅሞበት ያ ሰው ምን እንዳደረገ ታውቃላችሁ? ልክ ያንን ሲነካ ምን አለ? ቀሲስ አለ፣ የዛን ሰዓት መኪናዬን መንገዱ ዳር አቆምኩኛል። አንዲት ማይል ለመንዳት ፈራሁ። ንስሐ ሳልገባ እንዳልሞት፣ ከወንድሜ ጋር ሳልታረቅ እንዳልሞት፣ ይቅር ሳልለው እንዳልሞት አንዲት ማይል መንዳት ፈራሁ። አቆመና ደወለለት፣ በእንባ አናገረው፣ ይቅር በለኝ አለው። ከወንድሙ ጋር ሰላምን ፈጠረ። ከዛ በኋላ ለእግዚአብሔር ለአምላኩ መንገዱንም ሕይወቱንም ሰጥቶ ሄደ። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ስለዚህ ባለፈው ሳምንትም የተነጋገርነው ይሄን ነው። አትግደል የሚለውን ቃል ስንማር ተመስገን አምላኬ ብለን እንድንመጻደቅ አይደለም። Death row ላይ ሞት ፍርድ የተፈረደባቸውን ሰዎች እያሰብን ተመስገን እነሱን ስላላደረገኝ ብለን እንድንመጻደቅ አይደለም፣ አይደለም። አንዳንድ ጊዜ በአእምሯችን የገደልናቸው ብዙ ሰዎች አሉ። Psychological የገደልናቸው አሉ።
Psychologically በስነ ልቦና abuse ያደረግናቸው አሉ። ወንዶች ባሎች ሚስቶችን፣ ሚስቶች ባሎችን፣ ሌላው ቀርቶ ልጆቻችን በብዙ መንገድ ተጠያቂዎች የምንሆንበት መንገድ አለ። እንደ እግዚአብሔር ፈቃድ ልጆቻችንን ካላሳደግን የሞት ፍርድ ነው፣ መግደል እኮ ነው። እንደ እግዚአብሔር ፈቃድ የእግዚአብሔርን ቅድስና በቤታችን ካላሳየን፣ የእግዚአብሔርን ምሕረት የእግዚአብሔርን ቸርነት በቤታችን ካላሳየን የሞት ፍርድ እኮ ነው። ካህናትም እኛም እንደዚሁ በእውነተኛ መንገድ ያለምንም ፍርሃት የእግዚአብሔርን ቅድስና የእግዚአብሔርን ምሕረት ተግሳጹን ካልተናገር በማባበል ወይንም ደግሞ ሰዎች ይጠሉኛል፣ ሰዎች አያከብሩኝም፣ ሰዎች ማንነቴን ይወስዱብኛል በማለት የሞት ፍርድ ነው። በመሸንገል ብንይዛችሁ፣ እንደናንተ ያለ ቅዱስ ሕዝብ የት ይገኛል እያልን ብንይዛችሁ፣ እውነተኛ የሆነውን ጉድለታችንን የማንነጋገር ከሆነ፣ እግዚአብሔር የሚናገረንን የማንሰማ ከሆነ የሞት ፍርድ ነው። ለዚህ ነው አትግደልን ያየን። ዛሬ ብዙ ጊዜ avoid የምናደርገውን topic እናነሳለን። የሚቀጥለው ትእዛዝ ያ ምንድን ነው? መልሱልኝ። የሚቀጥለው ትእዛዝ ምንድን ነው? ንገሩኛ። አታመንዝር። ዘጸአት ምዕራፍ 20 ቁጥር 14 አታመንዝር የሚለውን እናያለን፣ እንመለከታለን። ምናልባት ይሄንን ቃል ስናነሳ፣ ይሄንን ትምህርት ስናነሳ አንዳንድ painful የሆነ memory ያላችሁ ሰዎች ትኖሩ ይሆናል። እግዚአብሔር ግን ይፈውሳችኋል። ስሙ ይክበር ይመስገን። የተጎዳችሁም ትሆናላችሁ ወይም የጎዳችሁም ትሆናላችሁ። ለምንድን ነው ቀሲስ ይሄንን topic የሚያነሳው ትሉኝ ይሆናል። ለምንድን ነው እግዚአብሔር በዚህ ሰዓት የሚያስተምረን? ለምንድን ነው ይሄንን ቃል እንድንሰማ የሚያደርገን? ምክንያቱም እግዚአብሔር ቤታችንን ሊፈውስ ነው። እግዚአብሔር ኑሯችንን ሊፈውስ ነው። እግዚአብሔር ሕይወታችንን ሊፈውስ ነው። እስቲ ለእግዚአብሔር ለአምላካችሁ ክብርን ስጡ። ክብርና ምስጋና ለስሙ ይሁን። ማለት እግዚአብሔር ሊፈርድብን አይደለም። እግዚአብሔር psychologically ሊጫወትብን አይደለም። ይሄንን ትእዛዝ የሰጠን እግዚአብሔር ኑሯችንን ሊቀድሰው ነው። ሕይወታችንን ሊቀድሰው ነው። እግዚአብሔር ይክበር ይመስገን። ስለዚህ ሶስት ነገሮች እናያለን። አንደኛ ማመንዘር ምን እንደሆነ እንመለከታለን፣ እናያለን። ሁለተኛ በዚህ ኃጢአት የምንወድቅበት ምክንያቱ ምን እንደሆነ እንመለከታለን፣ እናያለን። ሶስተኛ ከማመንዘር ሕይወት ወይንም ከዝሙት ሕይወት ለመጠበቅ ምን ማድረግ እንዳለብን እናያለን። ቃሉን የሚያስተምር አምላክ እንዲያስተምረን ቅዱስ ፈቃዱ ይሆንልን። የመጀመሪያውን እንመልከተው። ማመንዘር ምንድን ነው? ሶስት ነገሮችን አሳያችኋለሁ። የመጀመሪያው ማመንዘር ማለት ከእግዚአብሔር ጋር ያለንን ቃል ኪዳን ማፍረስ ማለት ነው። በእግዚአብሔር አለማረፍ፣ በእግዚአብሔር አለመርካት ማለት ነው። ስለዚህ ማመንዘር የመጀመሪያው መንፈሳዊ ችግር ነው። መንፈሳዊ ችግር ነው። መንፈሳዊ ጉድለት ነው። ተመልከቱ አንደኛ ዜና ምዕራፍ 5 ቁጥር 25 ላይ፣ አንደኛ ዜና መዋዕል ምዕራፍ 5 ቁጥር 25 ላይ ምን ይላል? የአባቶቻቸውንም አምላክ በደሉ፣ እግዚአብሔርም ከፊታቸው ባጠፋቸው በምድሩ አሕዛብ አማልክት አመነዘሩ ይላል። ይታያችኋል። እግዚአብሔርን ትተው ፊታቸውን ወደ ሌሎች አማልክት ስላዞሩ፣ እግዚአብሔርን ትተው ሌሎች አማልክትን ስላመለኩ የእግዚአብሔር ቃል ምን አላቸው? እነዚያን ሕዝቦች ምን አላቸው? አመነዘሩ ይላል። ክፉና አመንዝራ ትውልድ ምልክትን ይሻል ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ ክፉና አመንዝራ ትውልድ ምን ይሻል? ምልክት ማለት ነው። በእግዚአብሔር ላይ ማረፍ ሲያቅተው፣ በእግዚአብሔር ላይ እፎይ ማለት ሲያቅተው፣ ተአምራት የት ነው ያለው፣ ምልክት የት ነው እያለ ክፉ ትውልድ አመንዝራ ትውልድ ምልክትን ይሻል ብሎ ሲናገር እናያለን። ስለዚህ የመጀመሪያው አመንዝራ ማለት ወይንም ደግሞ ማመንዘር ማለት ከእግዚአብሔር ጋር ያለንን ቃል ኪዳን ማፍረስ ነው። በእግዚአብሔር አለማረፍ፣ በእግዚአብሔር እፎይ አለማለት ነው። ሁለተኛ ማመንዘር ማለት የትዳር ኪዳንን የትዳር ቃል ኪዳንን ማፍረስ ነው። በትዳራችን ውስጥ ምንድን ነው የምንሆነው? Social contract አይደለም የምናደርገው። በትዳር ውስጥ የ business transaction አይደለም የሚፈጠረው። በትዳር ውስጥ መንፈሳዊ የሆነ አንድነት ነው የሚፈጠረው። መንፈሳዊ የሆነ ዑደት ነው የሚፈጠረው። መንፈሳዊ የሆነ ህብረት ነው የሚፈጠረው። መንፈሳዊ የሆነ ጣምራነት ነው የሚፈጠረው። በዚህ በትዳራችን ውስጥ ምንድን ነው የሚሆነው? ሰው አባቱንና እናቱን ይተዋል፣ በሚስቱም ይጣበቃል፣ ሁለቱም አንድ ስጋ ይሆናሉ። ሁለቱም አንድ ስጋ ይሆናሉ። ነገር ግን ይሄን ቃል ኪዳን ትተን ወደ ሌላ መንገድ በምንመለከትበት ጊዜ፣ ወደ ሌላ መንገድ በምናይበት ጊዜ የእግዚአብሔርን ቃል ኪዳን ነው የምናፈርሰው። በኢትዮጵያ ታሪክ ውስጥ በተለይ በተለይ ሀገራችን ክርስትና በስደት ከነበረበት ከግራኝ መሐመድ ወረራ በኋላ ብፁዕ አቡነ ጎርጎርዮስም ሌሎችም የኢትዮጵያ ታሪክ ጸሐፊዎች እንደሚናገሩት የቅድስና ሕይወት በኢትዮጵያ ዝቅ አለ ይላሉ። የቅድስና ሕይወት ብቻ አይደለም፣ የትምህርት ጉድለት ራሱ ዝቅ እያለ መጣ። ለምሳሌ ከዚያ በፊት አንድ ዲያቆን ዲያቆን ለመሆን ብሉይና ሐዲስን ማወቅ አለበት። ካህኑ እንደዚህ ዝም ብሎ አይደለም ካህን የሚሆነው፣ መጽሐፍ ቅዱስን ጠንቅቆ ማወቅ አለበት። ልክ እንደዚሁም በምዕመናን መካከልም ደግሞ የቅድስና ሕይወት ነበረ። ምዕመኖቻችን በሙሉ ቆራቢዎች ነበሩ። አሁን ያለው ሕይወት የመጣው ከግራኝ መሐመድ ወረራ በኋላ እንደሆነ ነው። ከዛ በኋላ ቁባት ማስቀመጥ፣ ሌላም ሌላም ቅምጥ ማስቀመጥ፣ ሌላም ባህል በኢትዮጵያ መጣ። ታውቃላችሁ፣ ብዙዎች እንደ ጀግንነት አንዱን ስፈታ አንዱን ሳገባ ነው የኖርኩት እያሉ የሚናገሩበት ትውፊትና tradition ነው ያለ። ነገር ግን ያ የክርስትና ገጽታ አይደለም። ትዳር ቀላል ነገር አይደለም። በትዳር ውስጥ ያለ ቃል ኪዳንም ደግሞ ቀላል ነገር አይደለም። የሚገርማችሁ በትንቢተ ሚልክያስ ላይ ምዕራፍ 2 ላይ እግዚአብሔር አምላክ እንዲህ ይላል፣ ቁጥር 10 ላይ ለሁላችን አንድ አባት ያለን አይደለም ይላል ነቢዩ። አንድ አምላክስ የፈጠረን አይደለምን? የአባቶቻችንን ቃል ኪዳን ለማስነቀፍ እኛ እያንዳንዳችን ወንድማችንን ስለምን አታለልን? እህታችንን ስለምን አታለልን? እግዚአብሔርን ስለምን አታለልን ይላል። ከዛ በኋላ እስራኤላውያን ምን ይጠይቃሉ? ስለምን በምንድን ነው ያታለልንህ? በምንድን ነው ያታለልንህ? በምንድን ነው በአንተ ላይ የቀጠፍነው፣ በአንተ ላይ የዋሸነው ብለው ይጠይቁታል። የዚያን ጊዜ እግዚአብሔር ምን ይላቸዋል? ሚስትህን ባልንጀራህንና የቃል ኪዳንህን ሚስት ሆና ሳለች እርሷን አታልሃታልና እግዚአብሔር በአንተና በልጅነት ሚስትህ መካከል ምስክር ስለሆነ ነው ይላል። የሚገርም ነው። ሚስትን እንዴት እንደገለጠ ተመልከቱ ወንዶች። ማለት በነገራችን ላይ ሚስትህን ስላለ በወንድ አንቀጽ ስለተነገረ ሴቶች ነፃ ናችሁ ማለት አይደለም። ሚስትም ትሁን ባልም ይሁን እንዴት እንደተገለጡ እዚህ ላይ ተመልከቱ። ምንድን ነው የሚለው? ሚስትህ ባልንጀራህና የቃል ኪዳን ሚስትህ። አንድም በዚህ ዘመን ብዙ ጊዜ ወደዚህ ወደ የመተላለፍ ህይወት፣ የመተጣጣት ህይወት፣ ውጪ ውጪ የመመልከት ህይወት የሚመጣበት ምክንያት በትዳራችን ውስጥ ባልንጀርነትን አለማሳደጋችን ነው። በትዳራችን ውስጥ ባል ከሚስቱ ጋር፣ ሚስት ከባሏ ጋር ባልንጀራ እንድንሆን ነው እግዚአብሔር የሚፈልገው። ባልንጀራዬ፣ የቤታችንን ወጪ፣ የቤታችንን ኑሮ፣ ስለ ልጆቻችን የሚደረገውን ነገር ብቻ የምንካፈል አይደለም፣ ሸክማችንን የምንሸካከም ባልንጀራዬ፣ ባልንጀራህንና የቃል ኪዳንህን ሚስት ሆና ሳለች እርሷን አታላሃታልና እግዚአብሔር በአንተና በልጅህ ሚስት መካከል ምስክር ስለሆነ ነው። ሚልክያስ ምዕራፍ 2 ቁጥር 10 እስከ 14 ያለውን ተመልከቱት፣ እዩት። ስለዚህ ሁለተኛው ማመንዘር ማለት የትዳርን ማለትም የቃል ኪዳንን የትዳርን ቃል ኪዳን ማፍረስ ማለት ነው። ዛሬ ከባድ የሆነ ሁኔታ ውስጥ ነው community ያችን በሙሉ ያለው። ሎስ አንጀለስ ብቻ አይደለም፣ ወይም ዲሲ ብቻ አይደለም፣ ኢትዮጵያን በሉት አውስትራሊያን በሉት የትም ስፍራ ያለ ትዳር ዛሬ ፈተና ውስጥ ነው ያለው። ትዳር አደጋ ውስጥ ነው ያለው። ሶስተኛ ማመንዘር ማለት በገዛ ስጋ ላይ ኃጢአት ማድረግ ማለት ነው። በገዛ ስጋ ላይ ኃጢአት ማድረግ ማለት ነው። ቅዱስ ጳውሎስ በጣም በሚገርም ሁኔታ ይገልጸዋል። ምን ይላል? ከዝሙት ሽሹ ካለ በኋላ ሰው የሚያደርገው ኃጢአት ሁሉ ከስጋ ውጭ ነው። ማለት ሌላው ኃጢአት በሙሉ ከስጋ ውጭ ነው። ሰው የሚያደርገው ኃጢአት ሁሉ ከስጋ ውጭ ነው። ዝሙትን የሚሰራ ግን በገዛ ስጋው ላይ ኃጢአትን ይሰራል። ወይስ ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? በዋጋ ተገዝታችኋልና ለራሳችሁ አይደላችሁም። ስለዚህ በስጋችሁ እግዚአብሔርን አክብሩ ይላል። ስለዚህ ማመንዘር ዝም ብለን ወደ ጎን የምናደርገው ኃጢአት አይደለም። በስጋችን ላይ የሚሰራ ስለሆነ መንፈሳዊ ስነ ልቦናዊ ችግርን የሚፈጥር ነው። ጭንቀትን የሚያመጣ ነው። መረበሽን የሚያመጣ ነው። ሰላምን ከቤት የሚወስድ ነው። ያን ኃጢአት ቤታችን ውስጥ በራችንን ከፍተን ካስገባን ጊዜ ጀምሮ በቤታችን ውስጥ እውነተኛ የሆነ ደስታ አይኖርም። እውነተኛ የሆነ እረፍት አይኖርም። ታዲያ